ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዲሁም ቤተሰብ ያልሆናችሁ ይህ ቪዲዮ በያላችሁበት የሚደርሳችሁ በሙሉ እንደምን አላችሁ? እኔ ያለው አልሐምዱሊላህ። ኢንሻአላህ በያላችሁበት የአላህ ሱብሓነሁ ወተዓላ እዝነት ራህመትና በረከት አይለያችሁ። ዛሬም እንደተለመደው ሌላ አዲስና አስተማሪ ታሪክ ይዤላችሁ መጥቻለሁኝ። ወደ ታሪካችን እንሂድ። የዛሬ ባለ ታሪካችን አብድራህማን ይባላል። አብድራህማን ገና የ7 ዓመት ታዳጊ ሲሆን 6 ጁዝ ቁርአኖችን ሀፍዞ ጨርሷል። ታዲያ 6 ጁዝ ቁርአንን ሀፍዞ መጨረሱ ብቻ ሳይሆን አብድራህማን የተለያዩ ሀዲሶችን በቃሉ ሸምድዶ ይዟል። ይህም ብቻ አይደለም፣ አብድራህማን አብዛኛው ጊዜው መስጂድ ላይ ነው የሚያሳልፈው። አብድራህማን የአምስት ወቅት ሰላቱ በመስጊድ የሚሰግድ ታዳጊ ሲሆን ይህንንም ያዘዙት አባቱና እናቱ ነበረ። አባቱና እናቱ በዲነል እስላም ስነ ምግባር አንጸው ያሳደጉት ታዳጊ ስለነበረ የአምስት ወቅት ሰላቱንም ሆነ አብዛኛውም ጊዜውን መስጊድ ውስጥ ማሳለፍ እንዳለበት ወላጆቹ ስለመከሩት አብድራህማን አብዛኛው ጊዜው መስጂድ ውስጥ ነበር የሚያሳልፈው። ታዲያ እንዲህ እንዲህ እየተባለ ነበር ከእለታት በአንድ ቀን የአብዱራህማን አባት አብዱራህማንን ይዞት ወደ ጓደኛው ቤት ይሄዳል። አብዱራህማንን ይዞት ወደ ጓደኛው ቤት እየሄደ ሳለ ነበር የሆነች አንድ ክርስቲያን ሴትዮ መንገድ ላይ እየተጓዘች አብዱራህማን ያያታል። ይቺ ሴትዮ ግን መንገድ ላይ እየተጓዘች ባለችበት ጊዜ ጸጉሯ ክፍት ነበረ። ታዲያ የዚች ሴትዮ ጸጉር ክፍት መሆኑን ያየው አብድራህማን ለአባቱ በዚህ ሴትዮ ላይ እጁን እየቀሰረ እንዲህ ይለዋል። አባቴ እያት እያት፣ እች ሴትዮ የጀሃነም ነች። እናቴ እንዳለችኝ ከሆነ ጸጉራቸው ከፍተው የሚለቁ ሴቶች የጀሃነም ናቸው ብላኛለች በማለት አብድራህማን ለአባቱ ይናገረዋል። ታዲያ የአብድራህማን አባትም ለአብድራህማን እጅህን አትቀስር፣ በሰው ላይ ነውር ነው፣ እጅህን ዝቅ አድርግ በማለት የአብድራህማን አባት ለአብድራህማን ተናገረው። አብድራህማንም ያደረገው ድርጊት ጥፋት መስሎ ስለታየው ለአባቱ ይቅርታ ጠየቀው። ታዲያ አብድራህማን ለአባቱ ይቅርታ በጠየቀበት ጊዜ ነበር ይቺ ሴትዮም አብድራህማን እያደረገው ያለው ነገር እያየች ስለነበረ ወደ አብድራህማን አባት ጠጋ በማለት እንዲህ በማለትም ተናገረችው። ምን እያለ ነበር ልጅህ በማለት ጠየቀችው። የአብዱራህማን አባትም የተፈጠረውን እንዲህ በማለት ነገራት። አዎ አንቺ መንገድ ላይ ጸጉርሽ ክፍት ለቀሽ እየሄድሽ አብዱራህማን ስላየሽ ይቺ ሴትዮ የጀሃነም ነች እያለኝ ነው። በእርግጥ የእኛ ዲናችን ዲነል እስላም ጸጉርን መሸፈን እንጂ ጸጉርን ከፍቶ መሄድ አይፈቅድም በማለት የአብዱራህማን አባት ለሴትዮዋ ይናገራታል። በዚህን ሰዓት ነበር ይቺ ሴትዮ በአብዱራህማን ንግግር በጣም ስለተገረመች ጎንበስ ብላ የአብዱራህማንን ግንባር በመሳም ለአብዱራህማን አባት እንዲህ ማለትም ተናገረችው። ይሄ የኔ ስልክ ቁጥር ነው፣ ያንተም ቁጥርህ እንድትሰጠኝ እፈልጋለሁኝ፣ ስለ ዲነል እስላም የበለጠ ማወቅ እፈልጋለሁኝ በማለት ለአብዱራህማን አባት የተናገረችው። በዚህ ሰዓትም የአብዱራህማን አባት ፈቃደኛ ሆኖ ለሴትዮዋ ቁጥሩን ይሰጣታል። የእሷንም ቁጥር ይቀበላል። እንዲህ እንዲህ ከተደራረጉ በኋላ የአብዱራህማን አባት አብዱራህማንን በመያዝ ወደ ጓደኛው ቤት ይሄዳል። ወደ ጓደኛው ቤት በሄዱ ጊዜ የአብዱራህማን አባት አንዳንድ ነገሮችን ኮምፒውተር ላይ ያይ ነበረ። በዚህን ሰዓት ነበረ አብዱራህማን አንዳንድ ነሽዳዎችን ስለሚወድ ምናልባት የሚወዳቸው ነሽዳዎች እዛ ኮምፒውተር ውስጥ ካገኘው ብሎ ለአባቱ ነሽዳ እንዲከፍትለት ይጠይቀዋል። ያ የአብዱራህማን አባት ጓደኛ ደግሞ ወደ kitchen ገብቶ ሻይ እያዘጋጀላቸው ነበረ። ታዲያ አብዱራህማን ነሽዳውን ለመክፈት ተብ ተብ እያለ ኮምፒውተር ላይ ይፈልግ ጀመረ። ኮምፒውተር ላይ አንድ የባህር ጀልባ የሚል ጽሑፍ የተጻፈበት አንድ ነገር ያገኛል። ታዲያ ያንን ነገር ከፍቶ ማየት ፈለገና አብዱራህማን ያንን ነገር ጫን በማለት ይከፍተዋል። በከፈተው ጊዜ ግን የሚታየው ነገር በጣም አስጠያፊ ነገር ነበረ። በዚህን ሰዓትም የአብዱራህማን አባት በመደናገጥ የአብዱራህማንን ዓይን በመያዝ ይህንን ኮምፒውተር ውስጥ ያለው ነገር አጠፋው። በዚህን ሰዓት ነበር አብዱራህማን ትንሽም ቢሆን ያየው ነገር ስላስጠየፈው ለአባቱ እንዲህ በማለት አለው። አባቴ አንተ ቆይ እንዴት መጥፎ ጓደኞችን አትያዝ ብለህ ለእኔ ትለኛለህ? ከመጥፎ ልጆች ጋር ጓደኛ አትሁን ብለህ ትለኛለህ። ታዲያ አንተ እንዴት መጥፎ ጓደኛ ትይዛለህ? በማለት አብዱራህማን ለአባቱ ይናገረዋል። ታዲያ የአብዱራህማን አባትም ለአብዱራህማን ግንባሩን በመሳም በቃ ልጄ እንዳትናገር ዝም በል በማለት ይለዋል። አብዱራህማን ግን ዝም አላለም። ያየው ነገር አስጠያፊ ስለነበረ እየሮጠ ወደ ቤቱ ባለቤት ይሄዳል። ወደ ቤቱ ባለቤት በመሄድም ኩሽና ውስጥ ገብቶ ለቤቱ ባለቤት እንደዚህ ማለት ይናገረዋል። ስማ፣ አላህን ትወዳለህን? አላህን ትፈራለህን? በማለት ይጠይቀዋል። የአባቱ ጓደኛም አዎ እኔ አላህን እወዳለሁ፣ አላህንም እፈራለሁ በማለት ለአብዱራህማን ይመልስለታል። ታዲያ አብዱራህማን በመቀጠል እንዲህ በማለት ይለዋል። ታዲያ አንተ አላህን የምትፈራ ነገር ከሆነና አላህን የምትወድ ነገር ከሆነ እንዴት አላህን የሚያምጽ ነገር ታያለህን? በማለት አብዱራህማን ለአባቱ ጓደኛ እንደዚህ አይነት ጥያቄ ያቀርብለታል። ታዲያ የአብዱራህማን የአባቱ ጓደኛም በአብዱራህማን ንግግር በጣም በመደነቅ አብዱራህማንን እቅፍ አደረገውና ልጄ ይቅርታ አድርግልኝ፣ አዎ እኔ በእርግጥም አላህን እያመጽኩት ነው። እንደዚህ አላህን እያመጽኩት እንዴት ነው አላህ ፊት ምቀርበው? በማለት ያ ኮምፒውተሩ ውስጥ ያለውን ነገር አብዱራህማን እንዳየው ስለገባው ይህ ግለሰብ ስቅስቅ ብሎ እያለቀሰ አላህን ይማጸን ጀመረ። በዚህ ሰዓት ነበር አብዱራህማንና የአብዱራህማን አባት ይህንን ግለሰብ ቤት ለቀው ወደ ቤታቸው የሄዱት። ወደ ቤታቸው በሄዱ ጊዜ ትንሽም ሳይቀመጡ ያቺ መንገድ ላይ ያየቻቸው ሴትዮ ወይም ደግሞ አብዱራህማን ይቺ ሴትዮ የጀሃነም ነች ብሎ ያላት ሴትዮ ወደ አብዱራህማን አባት ደወለች። ወደ አብዱራህማን አባት ደወለችና እኔም ባለቤቴም ልጆቼም ስለ ዲን እስላም አንዳንድ ነገራቶችን እንድታስተምረን እንፈልጋለን፣ አንዳንድ ነገራቶች ስለ ዲን እስላም ማወቅ እንፈልጋለን በማለት ያለችው በዚህን ሰዓት ነበር የአብዱራህማን አባት አብሽሪ እኔም ዝግጁ ነኝ በማለት የተለያዩ የዲነል እስላም መጽሐፎችንና አንዳንድ ሀዲሶችን ይዞ ወደዚች ሴትዮ ቤት የሄደው። የአብዱራህማን አባት ወደዚች ሴትዮ ቤት ከሄደ በኋላ ይቺ ሴትዮና ባለቤቷ ልጆቿን የተለያዩ ስለ ዲነል እስላም ግንዛቤዎችንና የተለያዩ ስለ ዲነል እስላም የሚያስተምሩ ትምህርቶችን ካስተማራቸው በኋላ ይዞት የሄደውን መጽሐፍ በሙሉ ለቆላቸው እንዲያነቡትና እንዲያጠኑት በደንብም እንዲረዱት እንዲያስተነትኑት ለቆላቸው ወደ ቤቱ ይመለሳል። ወደ ቤቱ ከተመለሰ ከትንሽ ቀናት በኋላ እነዚህ ሰዎችም ሰልመው እስልምናን ይቀበላሉ። እስልምናንም ከተቀበሉ በኋላ ወደ እነ አብዱራህማን ቤትም ይመጣሉ። ወደ እነ አብዱራህማን ቤት ከመጡ በኋላ ለአብዱራህማን ሁላቸውም አቅፈው እየሳሙት ያመሰግኑትና አላህ ጀዛህን ይመልስልህ በማለት ውለታ መላሽ ያድርገን በማለት ያመሰግኑት ጀመረ። እሱን ማመስገን ብቻ ሳይሆን እናቱንና አባቱን መላ ቤተሰቦቹንም ያመሰግኑ ጀመረ። ምክንያቱም እነሱ በዲነል እስላም ተርቢያ አንጸውና ዲኑን እንዲያቅ፣ ቁርአን እንዲቀራ፣ ሀዲስና የተለያዩ የነቢያቶችን ታሪክ እያወቀ እንዲያድግ ባያደርጉት ኖሮ ምናልባትም እነዛ ሰዎችም ሂዳያ አያገኙም ነበረ። ምናልባትም ያቺ ሴትዮ በዛን ሰዓት አብዱራህማን ባያገኛት ኖሮና ይሄንን ነገር ባይናገራት ኖሮ እሷም ሂዳያ አታገኝም ነበረ። ምናልባት ቤተሰቦቹ መጀመሪያ ጀምረው በዲነል እስላም ተርቢያ አንጸው ባያሳድጉት ኖሮ ለዚች ሴትዮም እንደዚህ አይነት ነገር አይናገራትም ነበረና በአብዱራህማን ሰበብ አንድ ቤተሰብ ሙሉ እስልምናን ተቀብሎ መኖር ጀመረ። ውድ የቻናሌ ቤተሰቦች፣ ቪዲዮ እንደወደዳችሁት ተስፋ አደርጋለሁኝ። አዎ፣ እኛ ልጆቻችን በዲነል እስላም ተርቢያ አንጸን ካሳደግናቸው የምናሳድጋቸው ቁርአን፣ ሀዲስ በመቅራትና ጊዜያቸው መስጅድ ላይ በማሳለፍ ሐራምና ሐላልን ለይተው እያወቁ ከሆነ ያደጉት ለእኛም ለቤተሰቦቻቸው፣ ለእናት ለአባታቸው፣ ለጎረቤት፣ ለጓደኛ ብቻ ሳይሆን ምናልባትም ለዓለም ሕዝብ ሙሉ የሂዳያ ሰበብ ሊሆኑ ይችላሉና ሁላችንም ልጆቻችን በዲነል እስላም ተርቢያ አንጸን እናሳድጋቸው። ሁላችንም ልጆቻችንን በቁርአን፣ በሀዲስና በተለያዩ በነቢያቶች ታሪክ አንጸን ልጆቻችንን እናሳድግ ብዬ ነው የምላችሁ። ቪዲዮን ከወደዳችሁት like፣ share፣ subscribe ማድረጋችሁን እንዳትረሱ። በሌላ አዲስና አስተማሪ በሆነ ቪዲዮ እስክንገናኝ ድረስ በያላችሁበት አላህ ይጠብቃችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።